ሰላም ጤና ይስጥልን የራዕይ ፋሚሊ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንዴት ሰነበታችሁ? ያው እንግዲህ ጠፍተናል። በአንዳንድ ጉዳዮች አልተመቸንም ነበረ። የጠፋነው በዛ ምክንያት ነው ማለት ነው። አሁን ደግሞ ተመልሰን ለመምጣት እንሞክራለን ማለት ነው። ዛሬ የመጣንበት ጉዳያችን ሰሞኑን በጎፋ ክልል ላይ ለተፈጸመው ያው አስደንጋጭና ልብ የሚሰብር ጥልቅ ሐዘናችንን ለመግለጽ ነው የመጣነው ማለት ነው። እንዲሁም በደሴ ከተማ ላይ ለተፈጠረው ነገር በጣም አዝነናል። ሁላችንም አዝነናል። ድፍን ኢትዮጵያን የያዘ ነው። ያው እንግዲህ ምንም ማድረግ አንችልም። የተፈጥሮ ጉዳይ ነው። ሞት ከሆነ አይቀርም። እኛም ነገ ወደዛው ነን። በጎፋ ላይ ለተፈጠረው ነገር ደግሞ በጣም እናዝናለን ማለት ነው። በጣም ልብ የሚነካ ሐዘን ነው ማለት ነው በጎፋ ላይ የተፈጠረው። ሁላችንም አዝነናል። ያው ነገሮች ስላልተሳኩልን ነው እንደዚህ የጠፋነው እኛም ማለት ነው። ያው እኔ ኤደን ነኝ፣ ሰላምም አብራኝ ያለችው፣ እሷንም የተሰማትን ስሜት እንዲሁም ትገልጽልናለች ማለት ነው። ወደ እሷ እንሂድ።
እሺ፣ አመሰግናለሁ። ሰላም ውድ የራዕይ ፋሚሊ ቤተሰቦቻችን፣ እንደውም በመላው ዓለም ላይ የምትገኙ ለሰው ዘር በሙሉ ሰላማችሁ ይብዛ። እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ተመልሰን መጥተናል። በአንዳንድ ምክንያት ያው ጠፋ ብለናል። ነገሮች ትንሽ እስኪስተካከሉ ነው በመሀል ጠፍተናል። እንመጣለን እንደ እግዚአብሔር ፍቃድ። ዛሬ እንግዲህ ሰሞኑን በሀገራችን ላይ የተፈጠረው በጎፋና በደሴ ላይ የተፈጠረው የተፈጥሮ አደጋ እንግዲህ ሁላችንም አይተናል፣ ሰምተናል። በተፈጠረው ነገር ሁሉ ያው ልባችን በጣም ተሰብሯል፣ በጣም አዝነናል። ምን ማድረግ ይቻላል እንግዲህ ያው በሆኑ ነገር ሁሉ ስለ ሁሉም ነገር ያው እግዚአብሔር ይመስገን ከማለት ውጪ ምን ማለት አንችልም። ምክንያቱም ከዚህ የበለጠ አይምጣ ነው የሚባለው። እንግዲህ እዛ ተገኝታችሁ ወገኖቻችን ለማጽናናት ለመርዳት የበቃችሁ ሰዎች በሙሉ እግዚአብሔር ይስጣችሁ፣ ጉልበታችሁን ይባርከው። ምክንያቱም ሰው ለሰው መድኃኒት ነው እና ሁላችሁንም ላመሰግናችሁ ፈልጋለሁ። ትላልቅ ሚዲያ ያላችሁ ቲክቶከሮች እና እኛም እንግዲህ ያዝነናል። ሀዘኑ የሁላችንም ነው። ከዛ የበለጠ ደግሞ ለሟች ቤተሰቦች በጣም በጣም እግዚአብሔር ጽናቱን ይስጣቸው። በድጋሚ እግዚአብሔር ያጽናቸው። ለጎፋ ሕዝብና ለደሴ ሕዝብ ፈጣሪ መጽናናቱን ይስጣቸው። አመሰግናለሁ። ሰላም ቆዩ።
እሺ፣ እንግዲህ ሰላም እንዳለችው እግዚአብሔር አምላክ እድሜና ጤና ይስጣችሁ። እዛ ቦታ ላይ ተገኝታችሁ አርቲስቶቻችን እንዲሁም ትልቅ ሚዲያ ላይ የሚዲያ አካል ለሆናችሁ ያው ስማችሁን እንደዚህ ባንገልጽም ማለት ነው፣ በጣም ብዙ ስለሆናችሁ እግዚአብሔር አምላክ እድሜና ጤና ይስጣችሁ። ለወገን ደራሽ ወገን ነውና ባላችሁ አቅም በጉልበትም ሆነ በሁሉም ነገር ደርሳችኋል። እውነት እኛ እንደውም እዛ ቦታ ላይ ስላልተገኘን በጣም ቢሰማንም እናንተም አይተን ደግሞ ቢያንስ ተጽናንተናል ማለት ነው። እዛ ቦታ ላይ ደርሳችሁ ለወገኖቻችን የሆነ እነሱ እናንተን ማየታቸው ራሱ አንድ ነገር ነው። እናንተን ራሱ እዛ ቦታ ላይ አግኝቶ እናንተ አይዟችሁ ምናምን ብላችሁ ማጽናናታችሁ ራሱ ሁሉ አንድ እረፍት ነው ለእነሱ ራሱ። በጣም እናመሰግናለን። እግዚአብሔር ያክብርልን። እውነት እንግዲህ ያው በተለያየ ሀገር ላይ በተለያየ ዓለም ላይ የተለያዩ ዜናዎች ይወጣሉ። በኢትዮጵያ ላይ ለሚፈጠረው ነገር ደግሞ ያው ተመስገን ማለት ነው። ምንም ማድረግ አንችልም። ምክንያቱም እኛ ፈልገን የምናመጣው ነገር አይደለም። የእግዚአብሔር ስጦታ ነው፣ ቁጣ ነው። እግዚአብሔር በምሕረቱ ያስበን። እንደውም ፈጣሪ ኢትዮጵያን በጣም ነው የሚጠብቃት። ከተለያየ ነገር ነው የሚጠብቀን። እንደኛ ኃጢአትና እንደኛ በደል ሳይሆን እኛ የምንኖረው በምሕረቱ ነው እና እግዚአብሔር አምላካችን እንግዲህ ሀገራችንን ይጠብቅልን፣ ከክፉ ነገር ሁሉ ይሰውርልን። እውነት ምክንያቱም በተለያየ በውጭ ዓለም ላይ የምንሰማቸው ዜናዎች በጣም የሚያስጠሉ ናቸው። በጣም እንደውም እኛ ላይ ምንም አልደረሰም። እግዚአብሔር በጣም ነው የሚወዳት ሀገራችንን፣ ከኛ ይልቅ ፈጣሪ በጣም ነው የሚወዳት እና ያው እግዚአብሔር አምላክ ለሞቱ ወገኖቻችን ነፍሳቸው በሰላም እንድታርፍ እንግዲህ እንጸልያለን ባለን አቅም፣ እንዲሁም ለቤተሰቦቻቸው መጽናናትን እንመኛለን ማለት ነው። እኛም ደግሞ ጠፍተናል። ያው በአንዳንድ ነገሮች እንደ መጀመሪያ ላይ እንደተናገርነው ስላልተመቸን ነው። ተመልሰን እንመጣለን። በድጋሜ በጎፋም ሆነ በደሴ ላይ ለተከሰተው ነገር ሁሉ መጽናናት እንመኛለን ማለት ነው። በጣም አዝነናለን። እናመሰግናለን። በሌላ ቪዲዮ ተመልሰን እስክንገናኝ መልካም ጊዜ ይሁንልን። ቸር እንሰንብት።
ሰላም የራዕይ ፋሚሊ ቤተሰቦች እንዴት ናችሁ? እንግዲህ ሰሞኑን የጎፋ ጉዳይ በጣም አሳዛኝ አስደንጋጭ ነው። አንድ ቤተሰብ ውስጥ አንድ ሰው ማጣት እንኳን የቱን ያህል ከባድ እንደሆነ ይታወቃል። ከዛ በላይ ደግሞ ከአንድ ቤተሰብ ውስጥ አንድ ሰው ሲተርፍ፣ ከስምንት ከዘጠኝ ቤተሰብ ውስጥ አንድ ሰው ሲተርፍ በጣም ልብ የሚሰብር የሚያሳዝን ጉዳይ ነው። በዚህ ሁኔታ ነው እንግዲህ ኢትዮጵያ ይህን ሳምንት ስታሳልፍ የነበረውና ያው ቢሆንም ለታደለ ቦታው ላይ ተገኝቶ ነገሮችን መካፈል፣ አጠገባቸው መቆም ደስ የሚል ነገር ነበረ። አቅም ጉዳይ ሆኖ ነው እንጂ። እና በዚህ ሰዓት ግን አቅሙ ኖሯችሁ ትልቅ ሚዲያ ኖሯችሁ መሄድ ችላችሁ ከጎናችሁ ለቆማችሁ ሰዎች እናመሰግናለን። ተባረኩልን፣ ክፉ ቀን አይንካችሁ፣ እግዚአብሔር ይስጣችሁ ለማለት ጭምር ነው። ወገን ለሞቱባቸው የጎፋ ዘመዶቻችን እንዲሁም ደሴ አካባቢ ያሉት እግዚአብሔር የሞቱትን በአጸደ ገነት ያኑርላቸው፣ ላሉትም ደግሞ ፍጹም መጽናናትን ይስጥልን ለማለት ነው። እናመሰግናለን።